ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚ ቲዩብ ታዳሚዎች እንደምን አላችሁ? ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ለዛሬ በቻናል ይዤላችሁ የመጣሁት ያው ሁላችሁም በ comment እና በተለያዩ በውስጥ መስመር የምትጠይቁኝ አለ። ከዚህ በፊት እንግዲህ የተለያዩ ቪዲዮዎችን ሰራ ነበር። ነገር ግን በመሃል የተቆረጠ ቢሆንም የምርትና አገልግሎቱን ማስታወቅ ከሚል አንዱ ፕሮግራሜ ውስጥ የሲሚንቶ፣ የቆርቆሮ የተለያዩ ዋጋዎች ምን ይመስላል የሚለውን ነው እንግዲህ ለዛሬ በቻናል ይዤላችሁ የመጣሁት። የተለያዩ የጀሶ ቀለም፣ ማንኛውም የህንፃ መሳሪያዎች ከጣውላ ጀምሮ ሁሉንም ለዛሬ ይዤላችሁ መጥቻለሁ። ምን እንደሚመስል ዋጋቸው እንግዲህ ኑሮ ውድነት ጦርነት ሲመጣ ያው ነጋዴዎች ይታወቃሉ በመጨመር እንግዲህ በጣም አስቸጋሪዎች ነው። ሲሚንቶ እና የሚስማር ዋጋ ሚስማር ጥሩ ላይ ነው ይሻላል መቼም ደህና ላይ ነው። ግን ቆርቆሮ ያው ውድ ነው። ከምንም በላይ ደግሞ በጣም የተወደደው ነገር ቢኖር የሲሚንቶ አነጋጋሪው የሲሚንቶ ዋጋ ነው። ይህ የሲሚንቶ አነጋጋሪ ዋጋ በጣም በጣም በ over ለመናገር ለመግለጽ እስከሚከብድ ድረስ እንግዲህ መንግስት ሲሚንቶዎችን እስከ 400 ምናምን ኩንታሎችን በወረዳውም በከተማ አስተዳደሩም ስር አስገብቷል። እና እነዚህ ኩንታሎችን ለወረዳው ህዝብ የተመረጡ አራት ነጋዴዎች እነዚህ ነጋዴዎች በ1200 ብር እንዲሸጡ ተደርጎ ነገር ግን ሲሚንቶውን አልቋል የለም እያሉ በመመለስ በመከዘን አሁን እስከ 2000 ብር ለዛውም ደግሞ የትም አይገኝም እነሱ ጋር ብቻ እና የተወሰኑ ሰዎች ከዝን ያስቀመጡ ሰዎች ጋር ነው የሚገኘው። እና ኑሮ ውድነት እንግዲህ ከጦርነቱ ጋር ተያይዞ ያስቸገረበት እና ሌሎችም እንግዲህ የተለያዩ የህንፃ መሳሪያዎች እቃዎችን ይዤላችሁ መጣሁኝ። ዋጋቸው ምን ይመስላል የሚለውን ወደ እናንተ አቀርባለሁኝ። መልካም ቆይታ አብረን ዋጋዎቹ ምን ይመስላል፣ ሌሎችስ ምን ተወደደ ምን ተረከሰ? እንግዲህ ጦርነት ሲመጣ ሁሉም ነገር ይጨምራል። ሁሉም ነገር ነጋዴዎች አስቸጋሪ ናቸው። ነገር ግን ተመጣጣኝና ደግሞ በተሻለ ዋጋ የሚሸጡ ነጋዴዎችም አሉ። ከዚህ ጋር ተያይዞ እንግዲህ የከረንቲ ላይ ያለውን ዋጋ ወደ እናንተ ይዤላችሁ መጥቻለሁኝ። መልካም ቆይታ። ማን ልበል ስምህን?
ወንዴ ገለታው እባላለሁ።
እሺ፣ በምን ስራ ላይ ነው የተሰማራኸው?
በህንፃ መሳሪያ አቅርቦት ላይ ነው።
እሺ።
የህንፃ መሳሪያ የሚሆኑ ማቴሪያሎችን በማቅረብ ላይ ነው
እሺ።
የምሰራው።
እንዴት ነው የህንፃ መሳሪያዎችን ታቀርባለህ እና ምን ምን ነገሮችን ነው የምታቀርበው? ለምሳሌ አሁን የምታቀርባቸው ከምን ጀምር?
ነገሮችን አቀርባለሁ። የጣውላ ቤት እቃዎች አሉ። Already ለህንፃ መሳሪያ የሚሆኑ እንደ ጀሶ፣ ጣውላ፣ ሲሚንቶ
የመሳሰሉትን ታቀርባለህ። እስቲ እንደው አሁን በዋጋ ደረጃ እንዴት ነው እያንዳንዶቹን ዋጋ እስቲ አሁን currently ዛሬ ነሐሴ 25 2014 ዓመተ ምህረት ያለውን የዋጋ እንትን ብታሳውቀን ምን ይመስላል? ከምን እንጀምር?
የዋጋው ነገር ሊቀንስም ሊጨምርም ይችላል ወደፊት። ምናልባት የዛሬን ብቻ ንገረኝ ካልክ።
እሺ፣ ለምሳሌ እቃዎቹን እያየን እዚህ ጋር አሁን ከኤሌክትሪክ እንትኑ እንጀምርና እዚህ ጋር ኤሌክትሪክ ገመድ አለ ጥቅሉ ለምሳሌ አሁን ለመብራት ለምን ይፈለጋል እና ይሄ ስንት ነው? ለምሳሌ በዋጋ ደረጃ?
በዋጋ ደረጃ 2.5 እና ከ1.5 ገመዶች ናቸው የምናያቸው።
ገመዶች አሉ። እሺ።
2.5ቱን አሁን ሰዓት ላይ እየተሸጠ ያለው በ2750 ብር።
2.5 ሁለት ሺህ
750 ብር።
750።
አዎ።
እሺ።
1.5ቱን በ1700 ብር እየሸጠ አዎ።
በ1700 ብር። እሺ፣ ሌሎች እዚህ ጋር ቀለሞች ናቸው የሚታዩ።
ሌሎች ወደፊት የምናያቸው ቀለሞች አሉ። የጣሳ ቀለሞች ለከፈፍ ለተለያዩ የብረት እንትኖች የሚቀቡ ናቸው። እነሱንም እንደዚሁ በተመጣጣኝ ዋጋ ነው። በ2 ከ70 አካባቢ እየሸጥን ነው።
ሁለት ከሰባ።
ሁለት ከሰባ ጣሳዎቹን ማለት ነው።
አሁን ለምሳሌ ሮዳስ ምናምን ሲሆን ሌላ ሲሆን ልዩነት የለውም?
ልዩነት ያን ያክል የላቸውም። ቢኖርም የ10 ብር የ20 ብር ነው በእንትናቸው በአርማቸው የሚለየው።
እሺ።
ሌላ የቤት ቀለሞች ይታያሉ ወደዛ አሉ።
እነዚህ ነጩ ትልቁ የቤት ቀለም።
ትልቁ የቤት ቀለሞች ናቸው። እንደዚሁም በወዳም በካርቶኑ ምናምን ውስጥ ስላሉ እነዚህ አሁን የቤት ቀለሞች 300 ብር ነው የምንሸጣቸው።
እሺ።
የውስጥ ግድግዳ አለ፣ የውጭ ግድግዳ ቀለሞች አሉ።
አንድ ነው ዋጋቸው ይለያያል?
ይለያያል። አሁን የራሳቸው brand አለ። ነፋስ ስልክ፣ ሮዳስ የተለያዩ የተባሉ ስለሚጠሩ የተለያዩ ዋጋ አላቸው እነሱ።
እሺ፣ ለምሳሌ አሁን ሮዳስ ንፋስ ቀለም።
ሮዳስ በሪሃመር የውስጥ ግድግዳ ቀለሞች 300 ብር ናቸው። አሁን አዎ፣ ንፋስ ስልክ አለ።
300 ብር።
ንፋስ ስልክ የውስጥ ግድግዳ 3 ከ70 አካባቢ የሚሸጥ አለ። በሱፐር ንፋስ ስልኮች እስከ 700 ብር አካባቢ የሚደርሱ ቀለሞችም አሉ። እንደዚሁ ጥራታቸውን የጠበቁ ናቸው። እንደዛ አይነት ዋጋ ነው አሁን ሰዓት ላይ ያላቸው።
እሺ፣ ሚስማር ደግሞ ይታየኛል እዚህ ጋር። አሁን ስንት ቁጥር ከቁጥሩ ጀምረህ ለምሳሌ?
ሚስማር በሁሉም አይነት ቁጥር አለ። ከ3 ቁጥር ጀምረን እስከ 12 ቁጥር ድረስ የተለያዩ ሚስማሮች አሉ። ዋጋው ተመሳሳይ ነገር ነው። ምናልባት 3 ቁጥር አሁን በጣውላ ቤት ደረጃ 3 ቁጥሮች፣ 4 ቁጥሮች እና 5 ቁጥር ጭማሪ አለው እንጂ ሌላው ተመሳሳይ ዋጋ ነው።
በኪሎ ለምሳሌ
ኪሎ 200 ብር ነው። ማንኛቸውም ሚስማሮች።
ማንኛውም ሚስማር 200 ብር።
200 ብር ነው።
7 ቁጥር የሚሆን 11 የሚሆን 12።
ሁሉም ሁሉም ተመሳሳይ ነው።
ሁሉም
ምናልባት 3 ቁጥር እና 4 ቁጥር እስከ 5 ቁጥር ባሉት የተለያየ ዋጋ ነው። 2 ከ50 ናቸው።
2 ከ50 ናቸው። እሺ፣ የእንትንስ በፓኮ አሁን ይሄ በኪሎ ነው አይደል? በኪሎ 200 ነው ያልከኝ?
አዎ፣ 200።
200። እነዛኞቹ ደግሞ 2 ከ50።
በፓኮ ሚስማር 800 ብር ነው አሁን ሰዓት ላይ ማለት ነው።
800 ብር።
800 ነው የሚሸጠው።
ማንኛውም ሚስማር ማለት ነው።
ሚስማር በፈለጉት አይነት አለ። በደሴ፣ አለም እና ጊፍት የሚባል ሚስማር አለ።
ጠንካራ ሚስማር የሚባሉት እንደውም ብዙ ጊዜ አሁን ስለምታቀርብ አንተ ታውቀዋለህ። ይሄን ቪዲዮ የሚያዩ ልጆች ማንኛውም ሚስማር ቢጠቀሙ አሪፍ ነው። አናጺዎች እርግጥ ያውቁታል ግን።
አዎ፣ አናጺዎች የሚመቻቸውን ያውቁታል። ግን አሁን ሰዓት ላይ ደህና እየሸጥን ያለነው አለም የሚባል አዲስ ምርት ነው። አለም የሚባል ሚስማር እየሸጥን ነው። ደሴም እንደዚሁ የተሻለ ሚስማር ነው።
የተሻለ ሚስማር ነው።
አዎ።
እነዚህ ቀለሞች ናቸው።
እነዚህ ቀለሞች ናቸው።
እሺ፣ ይሄም ቀለም ነው።
ቀለም ነው። እነዚህ ቀለሞች ናቸው።
እሺ፣ እዚህ ጋር ችቡድ ይታየኛል መሰለኝ።
MDF።
MDF ነው። MDF። እሺ፣ ይሄ ስንት ነው አሁን በ MDF አሁን ለአልጋ ለምን ሰዎች ቢፈልጉ አንዱ ወጡ ስንት ነው?
አንዱ 1370 ብር አካባቢ ነው አሁን ላይ እየሸጥን ያለነው።
1370።
1370 ብር ነው።
እሺ፣ እዛ ጋር የሚታየኝ ሰንሰለት ነው።
አዎ፣ ሰንሰለቶች አሉ እዚያ ጋር፣ መጋዝ አለ።
ስንት ነው አሁን ሰንሰለት?
ሰንሰለት አሁን ባለው 150 ብር ሂሳብ ነው።
150።
መጋዞችን 3 ከ50 ነው የምንሸጣቸው።
መጋዞችን 3 ከ50።
አዎ።
እሺ፣ አካፋዎች ምናምን ለገጠር ለምን
አካፋዎች አሉ። አካፋዎች ለግንባታ ነው
ለግንባታ።
ለሲሚንቶ፣ ለጭቃ ምናምን ነው። አሁን ሰዓት ላይ አስፈላጊ ሆነው ስለተገኙ ነው እንደዚህ ፊት ለፊት ላይ ያሉት። እስከ 3 ከ50 እየሸጥናቸው ነው።
350 ብር ድረስ።
አዎ።
እዚህ ጋር የሚታዩኝ ቀለሞች ናቸው አይደል?
ቀለሞች አሉ። ሙሉ የጣውላ ቤት እቃዎች የምንላቸው እነዚህ እዚህ ላይ ያሉት ናቸው።
ጀት ብሩሽ ምናምን። ብሩሽ ሜትር አለ።
አዎ፣ ብሩሽ አለ፣ ጀቶች አሉ። ቶርኖ ለብረት ቤቶች የሚሆን አለ።
እሺ፣ አሁን እዛ ጋር ማጠፊያዎች ማጠፊያ አሁን ለቤት ለምን ይፈለጋል እና በስንት ነው የሚሸጠው?
ማጠፊያ አሁን የሚሸጠው 50 ብር ነው።
አንዷን 50 ብር።
አዎ።
እሺ፣ ይሄስ የትልልቅ በሮች እንትን ለምሳሌ ይሄ የትልቅ በር የፍሬንች በር የምን ሰረገላ ቁልፉ ማለት ነው።
እንትን ቁልፎች አሉ፣ የተለያዩ ናቸው።
እሺ።
ዳር ላይ የምናያት በወዲያ በኩል ወርቃማ ቅብ ያላት እሷ 900 ብር አካባቢ ናት። ቀጣዩዋ ጥቁሯ የምናያት 6 ከ50 የምንሸጣት ቁልፍ ናት። መካከል ላይ የምናየው ይሄኛው 70 ከ80 አካባቢ ነው የሚሸጠው። ዳር ላይ ያለችው 700 ብር ናት።
700 ብር። ሁሉም ያው እንደ ጥራታቸው ዋጋቸው የተለያየ ነው።
ሁሉም እንደ ጥራታቸው ዋጋቸው የተለያየ ነው።
እሺ፣ እዚህ ጋር ቁልፎች የሰረገላ ቁልፎች ናቸው። የምን የሎካር የምን የቡፌ የቁም ሳጥን እሺ።
እነዚህ የቡፌ የቁም ሳጥን ቁልፎች ናቸው እና እዛም ላይ ከጎን የምናየው ማጠፊያ ነው። የቡፌ የታምቡራታ ማጠፊያዎች
እዛ ጋር ያሉት በካርቶን ያሉት።
በካርቶን ያሉት። አዎ፣ ከላይ ከፍ ብለን የምናያቸው ደግሞ ለጣውላ ቤቶች
እሺ፣ አሁን ይሄ ቡፌዎቹ ስንት ነው? በስንት ሂሳብ ነው የሚሸጡት? አሁን current ላይ ያለው ዋጋ?
የቡፌ ማጠፊያ ወይስ ማጠፊያውን አሁን currently 70 ብር ሂሳብ ነው አንዷን ሀባ አዎ።
ማጠፊያው? አንዷን 70 ብር። ካርቶኗን ነው አንዷን ፍሬ?
አንዷን ፍሬ።
አንዷን ፍሬ። ይችኛዋስ የቁልፏ ሰረገላ?
ቁልፏ አንዷ 50 ብር ናት።
50 ብር።
አዎ።
ከላይ ያሉት በገሎ ከላይ ያሉት ምንድን ናቸው?
በካርቶን ቲነር ለጣውላ ቤት የቀለም
ለአልጋ ለምን ቀለም መበጥበጫ። እሺ፣ እሱ ስንት ነው? እሱስ?
እሱ 1150 ብር ነው አሁን የምንሸጠው።
1150 ብር። እሺ፣ ከዚህ የምታስተዋውቀኝ ምን አለ? እዛኛው እንሂድ።
በቃ።
እሺ፣ እዚህ ጋር የሚታዩኝ ደግሞ ጣውላዎች ናቸው። እነዚህ ሚስማሮች ናቸው። የሚስማር ዋጋ ያው ነግረኸኛል። ይሄ ለምን የሚሆን ጣውላ ነው? ለምሳሌ?
ይሄ ለበር መቃን ይባላል። ለበር መግጠሚያ የሚጠቀሙበት ነው። Already ዝቅ ብለንም ደግሞ እዚህ ጋር ባለ 20 ጣውላዎች አሉ።
እታች ላይ
ለከፈፍ ምናምን የምንጠቀማቸው
ይሄ ከታች ላለው ለከፈፍ ነው የሚሆነው።
አዎ፣ እነዚህ ለከፈፍ የምንጠቀማቸው ናቸው።
እሺ፣ እነዚህ ለከፈፍ የሚጠቀሙት በስንት ነው ለምሳሌ የሚሸጡበት ዋጋ?
3 ከ50 ሂሳብ ነው።
3 ከ50። ያችኛዋስ ከላይ?
ተመሳሳይ ዋጋ ነው ያላቸው።
ተመሳሳይ ዋጋቸው አንድ ነው። እሺ፣ ይሄስ ለምንድን ነው የሚባለው? ይሄ ለግርፍ?
ሽቦ ነው።
ሽቦ ነው። እሺ፣ ጥቅል ስንት ነው ይሄ? ለምሳሌ አንዱ ጥቅል?
ጥቅል 1400 ብር።
1400 ብር አንዱ ጥቅል።
አንዱ ጥቅል።
አንዱ ጥቅል። እሺ፣ እዚህ ጋር ደግሞ ጀሶ ነው።
ጀሶች ወደፊት ያሉት እነዚህ ጀሶች ናቸው።
እሺ።
ለቅርጻ ቅርጽና ለቻክ ብለን እንከፍላቸዋለን።
አይ ይለያሉ።
ይለያያሉ።
እሺ፣ ለምሳሌ ይሄ ቢጫውና ሰማያዊው። እሺ፣ ቢጫው ለምንድን ነው?
አሁን ቅርጻ ቅርጽ ይላል።
ለቅርጻ ቅርጽ ይላል እንደውም።
ለቅርጻ ቅርጽ ነው። ይኸኛውን ለቻክ ነው የምንጠቀመው።
እሺ፣ ይሄኛው ለምሳሌ ስንት ነው አሁን?
ዋጋ ተመሳሳይ ናቸው። 160 ብር ነው።
160 ብር። አንዷ 25 ኪሎ ናት።
25።
25 ኪሎ አንዷ 160 ብር።
160 ብር።
እሺ፣ እዛ ጋር ደግሞ ላይ የሚታየኝ ቃጫስ
ቃጫ። ቃጫ ለፍሬም ማምረቻ ቅርጻ ቅርጽ ስንጠቀም ፍሬም ቃጫውን ተጠቅመው ነው።
እሺ። እሱ በምንድን ነው የሚሸጠው?
በኪሎ።
በኪሎ ተመዝኖ?
ተመዝኖ።
እሺ፣ ኪሎ ስንት ነው?
200 ብር።
ኪሎ 200 ብር። እሺ፣ እንግዲህ አሁን ባየነው የዛሬው ዋጋ currently ይሄን ይመስላል። እና አንተን ማግኘት የሚፈልጉስ የምትገኝበትን ቦታ እና ስልክ ቁጥር ብትነግረን።
አድራሻ አባሻሜ ነው። አባሻሜ
ኤሌመንታሪ ትምህርት ቤት አካባቢ።
ኮብልስቶን ገባ ብሎ ቢያንስ 100 ሜትር እንደገባ ይገኛል አድራሻ።
እሺ።
ስልክ ቁጥር ደግሞ 0934 17 35 33 ብሎ መደወል ስለሚችሉ።
እስኪ አንድ ጊዜ ድገምላቸው።
አድራሻ አባሻሜ ሲሆን ያው ስልክ ቁጥር 0934 17 35 33 ብሎ ቢደውሉ ያገኙናል። ወይም በሌላ ስልካችን 097 68 05 29 ብሎ መደወል ስለሚችሉ
እሺ፣ ለምሳሌ አሁን ሀገር ውስጥ ያሉት በዚህ መደወል ይችላሉ። ውጭ ሀገር ያሉት ቴሌግራም፣ ኢሞ አለህ፣ በዚህ ማግኘት ይችላሉ አንተን።
በእነዚህ ስልኮች በቴሌግራም ማግኘት ይችላሉ።
በኢሞ ቢያናግሩህ የሚፈልጉትን እቃ በትእዛዝ ማስመጣት ትችላለህ። ያለህንም እቃ በተመጣጣኝና በጥሩ ዋጋ ያው አሪፍ እቃዎችን ታቀርባለህ።
አቀርባለሁ። በተመጣጣኝ ዋጋ የሚቀረበው ችግር የለውም። በትእዛዝም ማንኛውንም እቃ ማቅረብ እንችላለን።
እሺ፣ ለከስተመሮች የምታስተላልፈው መልእክት ካለ?
ለከስተመሮች የማስተላልፈው መልእክት ያው እንግዲህ ከስተመርን በቻልኩት አቅም በተመጣጣኝ ዋጋ ለማገልገል እዚህ ቦታ ላይ ነኝ። ያው ተመራጭ አድርገው ከመጡ በትክክለኛና በተመጣጣኝ ዋጋ እንደማስተናግድ ነው ለከስተመሮች የማስተላልፈው መልእክት የሚሆነው።
ታገለግላለህ።
ይሄ ነው።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።